ሰላም፣ እንዴት ናችሁ? ለማታውቁኝ ፍቅር ይበልጣል እባላለሁ። ዛሬም ከች ብያለሁ። ስለ ፍቅር ግንኙነት የተመለከተ ነገር እናወራለን በእኔ ቻናል። ዛሬ ደግሞ ላወራችሁ የፈለግኩት በጣም ቅመም የሆነ ነገር ነው። የእውነት ለመናገር ይሄንን የምተገብሩት ከሆነ፣ ሁላችንም እኔም ጨምሮ የምንተገብረው ከሆነ የፍቅር ግንኙነታችን ጤናማ ይሆናል፣ ትዳራችን ይቆይልናል እና በጣም ወሳኝ የሆነ ነገር ነው። ማሳየት ያለባችሁን ሰዎች ካሉ share አድርጓቸው እና የእውነት እኔ ራሱ ይሄንን መረዳት፣ ይሄ understanding፣ አሁን የምነግራችሁ ነገር ከገባኝ በኋላ በብዙ ነገር ህይወቴ ተቀይሯል ማለት እችላለሁ። ማወራው ዛሬ ስለ ማደስ ነው። ታውቃላችሁ፣ ቤት እንኳ ሲሰነጣጠቅ ግድግዳው፣ ጣሪያው ሲያፈስ ወይ ወለሉ crack ሲያደርግ፣ ሲወይብ ቀለሙ ምን ይደረጋል? ይታደሳል አይደለ? ይታደሳል፣ ቀለም ይቀባል፣ ጣሪያው ኮርኔሱ ይስተካከላል፣ ወለሉ የተሰነጣጠቀ ካለ ይሞላል፣ አጥሩ እንደዛ አይደለ? Fix ይደረጋል፣ ይታደሳል። ይሄ የተለመደ ነገር ነው። ስልክ እንኳ stuck ማድረግ ካበዛ፣ እየተበላሸ ካስቸገረ refresh እናደርገዋለን። ስልክ እንኳ የተበላሹ ነገሮች button ኑ ምንድን ነው፣ button እንኳ የለውም፣ ግን screen ኑ የተሰነጠቀ ካለ screen ኑ ይቀየራል። ባትሪው ካረጀ ባትሪው ይወጣል አይደለ? ስልክ እንኳ ግዑዝ እንኳ ነገሮች እንደዚህ እናድሳለን። ምክንያቱም they're working፣ ይሰራሉ፣ ግን ደግሞ መስራት ባለባቸው ልክ እየሰሩ ስላልሆነ ብለን ነገሮችን ለማስተካከል እንሞክራለን። እኛም የማንችለው ከሆነ ሰሪ ጋር ሄደን እናሰራዋለን። ቤታችንም እንደዛ። ትዳርም የፍቅር ግንኙነትም መታደስ ይችላል ወገኖች። ምን መሰላችሁ? እኔ አንድ ነገር ያስተዋልኩት ሰው መጀመሪያ በነበረው የፍቅር ግለት ወይም የፍቅር ትኩሳት ልክ አይቀጥልም። ይሄ እሙን ነው። ትዳር ላይም እንደዚህ አይነት expectation እንዳይኖራችሁ። መጀመሪያ በቃ ካላያት፣ እሷን ካላየ አይበላልም፣ ድምጿን ስትሰማ ትደነግጣለህ ምናምን፣ ሁሌ ድው ድው ልብ በዛ pace አይቀጥልም። እውነታው ይሄ ነው። መለማመድ አለ፣ familiarity spirit ይኖራል። የመለማመድ ስትለማመዱ አንዳንዴ ምን አይነት ሁኔታ ሊያጋጥማችሁ ይችላል? ከመከባበር ትንሽ መጀመሪያ በፊት ያቺ ስትፈራት የነበረችው ሴት ያንተ ከሆነች በኋላ ከተወሰነ ጊዜ በኋላ ወደ አለ አይደለ ያን ያህል በበፊቱ ክብር ልክ ላትሰጣት ትችላለህ። አንቺም እንደዛው በፊት ትፈሪው የነበረው ትፈሪው in a good way ታከብሪዋለሽ። ፍቅርሽ በጣም የጋለ ነበረ። እንደዛ የነበረለት ወንድ አሁን አንድ ላይ ከሆናችሁ ከጥቂት ወራት አመታት በኋላ ደግሞ ያ ነገር ልዝብ ሊል ይችላል እና ስለማላፈቅረው ነው፣ ስለማላፈቅራት ነው አይነት ሀሳብ ሊመጣ ይችላል። እውነታው ግን ፍቅር መታደስ ይችላል። በተለያዩ ምክንያቶች ጥሎች ሲመጡ፣ መገፋፋቶች ሲመጡ የሰዎች አክብሮት፣ ፍቅር አለ አይደለ ሊናጋ ይችላል። ስለዚህ አይደለም ህያው እስትንፋስ ያለበት የሰው ልጅ ቀርቶ እቃ እንኳን የሚታደስ ከሆነ እንዴት ነው ትዳራችንን ማደስ የሚከብደን? ማደስ እንችላለን። እንደ አዲስ refresh አድርገን እንደገና ፍቅር መጀመር እንችላለን። እንደገና ከዛችሁ ሚስት ጋር ትዳርን ማሳመር ትችላለን። እኔ አንድ ነገር አምናለሁ። Refresh ባረጋችሁት ልክ ትዳራችሁን፣ ፍቅር ግንኙነታችሁን እንደ አዲስ በጀመራችሁት ልክ እያበበ blossom እያደረገ ይመጣል። Because እንደ አዲስ ነው የምትጀምሩት። Restart ሲያደርግ እንደ አዲስ ነው የምትጀምሩት። ትኩስ የሆነ ወጥ እንኳ ሲቀዘቅዝ ታሞቁታላችሁ፣ ወይ ማይክሮዌቭ ውስጥ ትከቱታላችሁ፣ ወይ ምንድን ነው ምድጃ ጋር አርጋችሁ ታግሉታላችሁ አይደለ? ይሞቃል። Same here። ፍቅራችሁ ከቀዘቀዘ፣ እንደ ድሮ ካልሆነ ስሜቱ እንደገና መጀመር ትችላላችሁ። የእውነቴ ነው። ይሄ እንደዚህ አይነት couple ኦች አሉ፣ ፍቅራቸውን የሚያድሱ፣ እንደገና vow ቃል ኪዳን የሚገቡ፣ እንደገና ለዛችው ሚስቱ እንደገና እንደ አዲስ ሀ ብለው የሚጀምሩ አሉ። ምክንያቱም ዋጋ ገብቷቸዋል። የማደስ ዋጋ ገብቷቸዋል። From the scratch ነገሮችን ተነጋግሮ እንደ አዲስ የፍቅር ግንኙነታችንን መጀመር እንችላለን። እንዴት ማደስ ይቻላል ለሚለው ነገር ልንገራችሁ። ቀላል system። መጀመሪያ ያው ይሄንን ፍላጎት መቼም ሁለታችሁም እስከምትዋደዱ ድረስ ይሄ ፍላጎት ሊኖራችሁ ይችላል። ምናልባት ይሄ መረዳት ከሌላችሁ ዛሬ እንግዲህ አወቃችሁ አይደለ? ስለዚህ girlfriend ን ትጠራታለህ ወይም ሚስትህን ትጠራታለህ። አንቺም ከሆንሽ ትጠሪዋለሽ። ብዙ rough patch፣ ብዙ ከባድ ሁኔታዎችን አልፋችኋል። ግን በዛ ውስጥ ሁሉ ፍቅሩ ቀዘቀዘም ክብሩም ቀዘቀዘ ምንም አለ ምንም አለም እየተባባላችሁ እየተንገዳገዳችሁም አሁን ላይ ደርሳችኋል። ይሄ ምን ያህል ጽናታችሁን፣ ምን ያህል ፍቅራችሁን፣ ምን ያህል ትዕግስታችሁን ነው የሚያመለክተው። ስለዚህ ሁለታችሁም ፍቅሩን እንዲያምር እንድትፋቀሩ የበለጠ ስለምትፈልጉ አይከብዳችሁም። ተነጋገሩ። ከባድ ከባድ ሁኔታ ውስጥ ያሳለፋችሁ ልትኖሩ ትችላላችሁ። ተበዳድላችሁ ሊሆን ይችላል። ቂምም ውስጣችሁም ይዛችሁ ሊሆን ይችላል። ግን ይላችሁ ቂም የሚጎዳው እራሳችሁን ነው። ቂም ራስን it's like poison ጠጥቶ፣ የሚገድል ነገር ጠጥቶ ሌላው ሰው እንዲጎዳ እንደመጠበቅ ነው። እኔ የሚገድል ነገር ብጠጣ ራሴን ነው እንጂ የሚገድለኝ የኔን ጠላት አይደለም፣ አይደለም ወይም ወዳጄንም አይደለም። ወዳጆቼ እኔ በመሞቴ ምናልባት ወይም እኔ በመጎዳቴ ምናልባት ሊጎዱ ይችላሉ እንጂ አንደኛ victim ራሴ ነኝ። ስለዚህ ቂምም እንደዛ ነው። ቂም በያዝሽ ቁጥር ፍቅርሽ፣ አንደኛ ፍቅርና ቂም ራሱ አንድ ላይ የሚሄድ ነገር አይደለም። ስለዚህ ምናልባት ያልረሳሽለት ጥፋት ካለ forgive አድርጊ። ከ forgiveness ጀምሩ፣ ከይቅር ባይነት ጀምሩ። ይቅር ተባባሉ። ያለፈው አልፏል፣ የሆነው ሆኗል። ይቅር ተባባሉ። ይከብዳል አውቃለሁ። እኔም በብዙ rough በሆነ በተለያዩ የህይወት መስመሬ በጣም ከባድ የሆኑ ነገሮችን አሳልፌያለሁ። በሰዎች መገፋት እና ሰዎችን መግፋት ይሄ part of life ነው። ግን አንድ የገባኝ ትልቁ ነገር ምንድን ነው? ይቅርታን የመሰለ ሰላም የሚሰጥ፣ ጤናን የሚሰጥ፣ እረፍት የሚሰጥ ነገር የለም። ቂም በሰበሰብን ቁጥር ራሳችንን እየበደልን፣ እየጎዳን፣ እያረጀን፣ ራሳችን እየቀጨጭን ነው የምንሄደው። ስለዚህ forgive አርጉ። ከ forgiveness ጀምሩ፣ ይቅር ተባባሉ። እንዴት ነው ፍቅራችሁን ማደስ የምትጀምሩት? በስርዓት ለዚህ ብላችሁ ተገናኙ። ተገናኙና no፣ እኛ ፍቅራችን ሀ ብለን ከመጀመሪያው መጀመር አለብን ተባባሉ። ጊዜ ቅጠሩ። በእውነት ቀጠሮ ያዙ። በደንብ ቁጭ ብላችሁ የከፋችሁን ነገር፣ ያዘናችሁበትን ነገር፣ ያልተናገራችሁትም ነገር ካለ ተነጋገሩ። ከዛ ከፍቅር አጋራችሁ ወይም ከትዳር አጋራችሁ ጋር እንደዚህ ሆኜ ነበር፣ እኔ አልፌዋለሁ፣ ግን አልቻልኩም፣ እስካሁን ውስጤ ይሄ ነገር አለ፣ ለዚህም ነው ክብር መስጠት ያቆምኩት፣ ለዚህም ነው ፍቅሬ እንደ ድሮ ያልሆነልኝ ብላችሁ አውጡት። አታምቁ። ትዳር ነው፣ የፍቅር ግንኙነት ነው፣ ቀላል ነገር አይደለም። የመስሪያ ቤት ግምገማ ራሱ አለ አይደለም? የፍቅር ላይ መስሪያ ቤት እኮ የሚገማገሙት እኮ መስሪያ ቤቱ ህልውናው ጤናማ ሆኖ እንዲቀጥል፣ ነገ ላይ በዛው pace እንዲሄድ ነው አይደለ? ስለዚህ አይደለም ከመስሪያ ቤት ደግሞ ትልቁ ተቋም ደግሞ ትዳር ነው አይደለ? የፍቅር ግንኙነት ትዳር ደግሞ የሚጀምረው እጮኝነት ላይ ነው። ስለዚህ እጮኝነት ላይ የተበላሸ ነገር ይዛችሁ ወደ ትዳር መቀጠል አትችሉም። ትዳሩም ነው የሚበላሸው። So ተነጋገሩ፣ ተገማገሙ። ማደስ ማለት ይሄ ነው። መጀመሪያ የሚጀምረው ምንድን ነው? ውስጥ ያ ሰው የከበደበት ነገር ካለ ስለ አንቺ፣ አንቺም እንደዛ የተቀየምሽው ነገር ካለ ከዛ ጀምሩ። የከፋህን፣ ያሳዘነችህን፣ ውስጥ ጥያቄ የፈጠረብን ነገር ተናገር። አንቺም እንደዛ confess አድርጉ፣ ተናዘዙ እርስ በርሳችሁ። ከዛስ ይቅር ተባባሉ። ምክንያቱም እዚህ ጋር family ነው ልትመሰርቱ ያሰባችሁት እጮኛ ከሆናችሁ፣ ትዳርም ከሆነ ትልቅ ተቋም ነው ያላችሁ፣ እንደ ቀልድ የሚታለፍ ነገር አይደለም። So ይህንን አድርጉ፣ ይህንን አድርጉ። ተነጋገሩና ውስጣችሁን አውጡት ምንም እንዳይቀር። ከዛስ forgive ተደራረጉ፣ ተናዛችሁም ይቅር ተባባሉ። ቢከብድም ለራሳችሁ ብላችሁ ይቅር ተባባሉ። ሲቀጥል expectation ኦቻችሁን ተናገሩ። ምን ትጠብቃለህ ከዛች ከሚስት፣ ከዛች ሴት? ምን ትጠብቂያለሽ ከባልሽ ወይም ከእጮኛሽ? ተነጋገሩ። ምን እንድትሆንልህ ነው የምትፈልገው? ምን ያስደስታል? ምን ስታደርግ ነው ደግሞ የማይመች?
ምን ስታደርግ ያስከፋል? በግልጽ ተነጋገሩ። ጓደኛዬ ነው ያውቃል፣ ባሌ ነው ያውቃል። No, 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 no፣ የማያውቀው ነገር ሊኖር ይችላል። ምክንያቱም እሱ ፈጣሪ አይደለም ወይም እሷም ፈጣሪ አይደለችም። ስለዚህ expectation ኦቻችሁን ተናገሩ። የምትወዱትን፣ የማትወዱትን፣ ምን እንደምትጠብቁ፣ ምን እንደምትፈልጉ፣ ምን እንደማይመቻችሁ፣ ምን comfort ኣችሁን እንደሚነሳችሁ ተነጋገሩ። ተነጋገሩ። ከዚህ ፍቅር ግንኙነት ምንድን ነው የምጠብቀው? በአዲሱ ምዕራፍ ልክ እንደ ፊልም አዲስ new season ይመጣ የለ እንዴ? ፊልም ላይ ራሱ life ላይም እንደ አዲስ ምዕራፍ ጀምሩት። በአዲስ season renew አርጋችሁ። So ይህንን ስትነጋገሩ ደግሞ ማሰብ ያለባችሁ አንድ ነገር ደግሞ ማወቅ አለባችሁ። ይህን ሁሉ የምትነጋገሩት ማስመር ያለባችሁ ነገር it's because you care፣ ስለምታስቡ ነው። ለዛ ፍቅር ግንኙነት ህልውና ስለሚጨንቃችሁ፣ ስለምታስቡ፣ care ስለምታደርጉ፣ ስለምታፈቅሩት ያንን ሰው ነው። ሰው እኮ የሚጨቃጨቀውም የሚጋጨውም እኮ ግድ ለሚለው ሰው ነው። ስለዚህ ይሄ ሁሉ ነገር ለዛ ሰው ስለምታስቡ፣ ያንን ሰው ከህይወታችሁ ማጣት ስለማትፈልጉ፣ ከዛ ሰው ጋር መሄድ እንደምትፈልጉም ደግሞ ትኩረት ሰጣችሁ ተነጋገሩ። ምናልባት አንዳንድ መቀየሞችን ስታነሱ ሊያጋጭ ስለሚችል ይሄንን የምታደርጉት በቃ ነገሮችን fix አድርጋችሁ እንደ አዲስ መጀመር ስለምትፈልጉ እንደሆነ ደግሞ ነገሩን ግልጽ አድርጉት። I love you፣ አፈቅርሻለሁ። ህይወትን የማስበው ከአንቺ ጋር ነው። ነገን የማስበው ከአንቺ ጋር ነው። ብዙ ከባድ የሆኑ መንገዶችን አሳልፈናል፣ አልቅሰናል። ጎድቼሽ አውቃለሁ ወይም በድዬሽ አውቃለሁ። በአንቺ የሚያዘንኩበት ወቅቶች ነበሩ። ለዛ ሁሉ ግን እኔ በእኔ በኩል ይቅርታ ማለት እፈልጋለሁ። እኔ አንቺ ላይ ሁሌ ፈገግታን ማየት ነው የምፈልገው፣ ተደስተሽ ማየት ነው የምፈልገው። ምክንያቱም አንቺ የእኔ ሴት ነሽ፣ ከማንም ትበልጭብኛለሽ። የእኔ ቅድሚያ የምሰጥሽ አንቺን ነው። You are my number one priority። ስለዚህ የሚከፋሽን ነገር ማድረግም አልፈልግም። የሚያስደስትሽን በማድረግ ዘመኔን ማሳለፍ ነው የምፈልገው። ከአንቺ ጋር empire ነው build ማድረግ የምፈልገው። ግዛት እንዲኖረን እፈልጋለሁ። ይህንን የምናገረው ለአንቺ ስለማስብልሽ ነው። እኔም ግድ ስለሚለኝ ነው። የማይመችሽ ነገር ካለ ከኔ ንገሪኝ። ያስከፋውሽ የበደልኩሽ ነገር ካለ ንገሪኝ። ድጋሚ መስራት ስለማልፈልግ ማወቅ እፈልጋለሁ። In advance ግን ይቅርታ፣ ከልቤ ይቅርታ ጠይቅሻለሁ። በጣም ነው የምወድሽ። ብዙ quality ዎች አሉሽ። ብዙ የምወድልሽ ነገር አለ። ለዛም ነው ከአንቺ ጋር የሆንኩት። ግን ደግሞ ህይወት ነውና መጋጨቶች ሲመጡ ብዙ ነገሮች እንደ ቀድሞ ላይሆኑ ይችላሉ። ስለዚህ ዛሬ በመነጋገር ነገሮችን እንደ አዲስ ለመጀመር እፈልጋለሁ በላት። አንቺም እንደዛ። እንደዚህ ሲሆን የበለጠ connection ኣችሁ develop እያደረገ ይመጣል። ፍቅራችሁን ተገላለጡ። ከዛ እራት ብሉ ወይ ብቻ ተገባበዙ። እንደ አዲስ ሲሆን trust me ልክ እንደ አዲስ አይነት ስሜት ነው የሚፈጠረው። ልክ አዲስ እንደ ተጫጫችሁ ወይም እንደተጣበሳችሁ ልበለው፣ እንደዚህ አይነት ስሜት develop ማድረግ ይጀምራል። ቀላል አይደለም ይሄ ማደስ። አዲሱ በደንብ ቁጭ ብላችሁ ተነጋገሩ። ከመስሪያ ቤት ተቋም የሚበልጠው ትልቁ ተቋም ትዳር ነው። ፍቅር ትልቅ ነገር ነው። አንተ ከፍቅረኛ ጋር ሰላም ከሌለ ስራ ቦታ ሄደህ functional መሆንም አትችልም። ስለዚህ ይሄ እንደ ቀላል ነገር አንውሰደው፣ እንነጋገር እንደ አዲስ። በቀጣይ ጥያቄ ካለ ከዚህ ጋር በተያያዘ እንዳይረዝምባችሁ በቀጣይ እመጣለሁ። ለአሁኑ ጨርሻለሁ። ሀሳብ አስተያየታችሁን እቀበላለሁ። ወዳችኋለሁ።